በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለሐምሌ አቦ ላለሁኝ። የሐምሌ አቦን ለእኔ ለየት የሚያደርገው እኔ የተወለድኩትኝ ገጠር ነው። ትውልዴ ገጠር ነው። ያደግኩት ገጠር ነው። ባህሌንን የማረሳ፣ በባህሌ የምመካ፣ ሀገር ቤት እንኳን ተሻግሬ መጥቼ ብዙ ዘመናትንን በውጭው ዓለም ባሳልፍም የሀገሬን ባህልና ውብ ውብ ድንቆችንን የማረሳ፣ ገጠር ተወልጄ በማደሬ በጣም ደስተኛ የምሆነው፣ የሀገር ባህላችን የገጠር አስተዳደጋችን በጣም ደስ ከሚለን ሰዎች አንዷ ነኝ። ዛሬ ደግሞ ማለት ነው በሀገር ቤት በጣም የሐምሌ አቦ በጣም ነው የሚጠበቀው። የሐምሌ አቦ ብርድ አይገባህ ወይንም ደግሞ ብርድ አይገባሽ እየተባለ የሚጋገረውን ድፎ ጠብቀን የምንበላበት ቀን ነው። እኔም ዛሬ እየበላሁ ነው። አብረን እንብላ። ይኸውላችሁ አገጋገሩን ደግሞ እንዴት እንደተጋገረ ወደሚቀጥለው ገባ ብላችሁ እዩትኝ። ከእምነቴ ቤት መጣችሁ ምን አጣችሁ? ሁሉም በሽ በሽ ነው። እንብላ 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 እንብላ። የሐምሌ አቦ ብርድ አይገባሽ፣ ብርድ አይገባ፣ ገበሬው ብርድ እንዳይገባ እንብላ። አያችሁ በጣም የሚያምር አገጋገሩን ቀጠል አድርጋችሁ እዩት። እንበላለን። ብዙ ልጆች እምነቴ ለሆድሽ ነው ወይ የተሰደድሽው ይሉኛል። እንዲህ ቅድሚያ ለሆዴ፣ እኔም ለእናቴ ሕፃን ነኝ፣ መብላት አለብኝ። ስበላ አይደል የምኖረው? እየበላ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የክርስትና እምነት ተከታዮች በሙሉ እንኳን ለሐምሌ አቦ አደረሳችሁ አደረሰን እያልኩኝ የዛሬውንን የአነባብሮ አገጋገር ወይንም ደግሞ በገጠሬው አነጋገር ብርድ አይገባሽ ይባላል። ብርድ አይገባህ፣ ብርድ አይገባሽ እያሉ ሐምሌ 5 ይሄ ዳቦ ይጋገራል። ይሄ አነባብሮ ማለት ነው። ምክንያቱም ሐምሌ 5 ጀምሮ ሐምሌ ሲገባ የጤፍ መሬቶች የሚታረሱበት የሚጎለጎሉበት ነውና ሐምሌ ከገባ በኋላ ነው የጤፍ መሬት የሚታረሰው። ከዛ እንግዲህ ከመዘራቱ በፊት ሐምሌ 5 ሲገደፍ እንደዚህ ተጋግሮ በኑግና በተልባ አነባብሮ ተጋግሮ ለገበሬዎችም ሆነ ለልጆቹ ብርድ አይግባህ እያሉ በገጠር አባባሉ ይሰጡናል ማለት ነው። ሐምሌ 5ን በገጠር በጣም የምንጠብቀው በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። እስከ መጨረሻው እዩትና እንዴት እንደጋገርኩት እንዴት እንዳዘጋጀሁትኝ ትምህርት ታገኙበታላችሁ ብዬ ስላሰብኩ ነው ወደ እናንተ ያመጣሁትኝ። ስለምታዩት ደግሞ አመሰግናችኋለሁ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን። ዛሬ ደግሞ ለሐምሌ አቦ ማለት ነው አነባብሮ ወይንም ደግሞ በሀገረኛው ብርድ አይገባሽ የሚባል ዳቦ ልጋግር ነው። አነባብሮ ወይንም ብርድ አይገባሽ። አሁን ከዚህ ጋር ይኸውላችሁ ኑጉን እያጠብኩት ነው። እንግዲህ ኑግ ይታጠባ ይታጠባ አላውቅም። እኔ ግን ኑጉን አጥቤ አድርቄ ነው ማዘጋጀው ማለት ነው። ይኸውላችሁ አንደኛው part ኑግ እያጠብኩ ነው ማለት ነው። ኑጉን አጥቤ አንጠፍጥፌ አድርቄ ነው ቆልቼ መወቅጠው ማለት ነው። ተከታተሉ። እዚህ ጋር ያው ኑጉን አጥቤ እንደዚህ በወንፊት እያንጠፈጠፍኩት ነው እና ላሰጣው ነው ማለት ነው። ብዙዎቹ ኑግ አይታጠብም ይላሉ፣ ግን ኑጉ መታጠብ አለበት። በጣም ብዙ አቧራና አፈር ስላለው መታጠብ አለበት ማለት ነው። ይሄ ራሱ ከደረቀ በኋላ ብዙ ተለቅሞና ተበጥሮ የሚወጣ ቆሻሻ አለው። ይህንን መታጠብ አለበት ብዬ ነው እኔ ማምነው። እና ይኸውላችሁ አጥቤ እንደምታዩትኝ በወንፊት እያንጠፈጠፍኩት ነው። ወደ ፀሐይ አውጥቼ ላሰጣው ነው። ያ ያያችሁት ትንትን ይኸውላችሁ ኑጉ ከዚህ ጋር ደርቆ፣ ያጠብኩት ኑግ ደርቆ ከዚህ ጋር ይኸውላችሁ ቆልቼ አውጥቼዋለሁ ማለት ነው። ከዚህ ጋር ደግሞ ይኸው ሊጥ አብክቻለሁ ለብርድ አይገባሹ ለአነባብሮ የሚጋገረው ይኸው እዚህ ጋር ቦክቷል። እዚህ ጋር ደግሞ ይኸውላችሁ ተልባ እየቆላው ነው ማለት ነው። እነዚህም በአንድ ላይ አድርገን ነው አሁን ብርድ አይገባሽ የሐምሌ አቦ የምንጋግረው ማለት ነው። ምቹት ከዚህ ጋር ይኸው ተልባ አለኝ እየቆላው ነው። እዚህ ጋር ተቆጡ፣ እዚህ ጋር የተቆላው ኑግ አለ። እዚህ ጋር ደግሞ ሊጥ ተቦክቷል። ያው በቡና መፍጫ ነው የምፈጨው። ያው ስፈጭ ድምጽ ስላለው አላሳያችሁም። የተፈጨውን ነው ማሳያችሁ። ይኸውላችሁ እንደምታዩት ከዚህ ጋር ኑጉን ፈጭቻለሁኝ፣ ፈጭቼ ነፍቼዋለሁ። ከዚህ ጋር ደግሞ ይኸው እንደምታዩት ተልባውን እንደዚህ ፈጭቼ ነፍቻለሁ ማለት ነው፣ ሁለቱንም ማለት ነው። ኋላ ደግሞ ማለት ነው እንዴት አቀላቅዬ ብርድ አይገባሽ ወይንም ደግሞ አነባብሮ እንደምጋግርበትኝ አሳያችኋለሁ። ተከታተሉ። አሁን ማለት ነው ይኸው እንትኑን ልጀምር ነው። የአነባብሮንን ለመጋገር ምን ያስፈልገኛል መሰላችሁ? ሚጥሚጣ አደርግበታለሁ። እኔ ሚጥሚጣ ነው የማደርግበት። ይኸውላችሁ እዚህ ጋር ሳህን አለኝ። ሚጥሚጣ አደረግኩበት። ከዛ ጨው አደርጋለሁ። እንደምታዩት ከዚህ ጋር ደግሞ ጎን ለጎን ለልጆች ቺፕስ እየሰራሁ ነው። አንድ ነገር ብቻ ይዞ ዝም ማለት አልወድም። ማድ ቤት ስገባ የተለያዩ ነገሮችን መስራት ነው የምፈልገው። አሁን በጎን እዚህ ጋር ቺፕስ እየሰራሁ ለልጆቼ፣ እንደገና ደግሞ ሽኒጸል የዶሮ chicken እየሰራሁ በጎን ደግሞ እንጀራዬን እየጋገርኩ ነው። እንጀራዬን ጋግሬ ስጨርስ አነባብሮ ጋግራለሁ ማለት ነው። አነባብሮ እንዴት ነው የሚጋገረው? አገር ቤት ደግሞ ገጠር ብርድ አይገባሽ ይባላል። ሐምሌ 5ን በጣም በጣም የምንጠብቃት ማለት ነው። በጉጉት የምንጠብቃት፣ በጣም በጣም ነው የምንጠብቃት ማለት ነው። እዚህ ጋር ችፕሱን ጨርሻለሁ። አሁን ደግሞ chicken ኑን ነው ማስገባ። ጎን ለጎንም ሌላ ስራ እየሰራው ነው። አያችሁ፣ አንድ ቦታ ላይ ብቻ አይደለም ጸጥ ብዬ የምቆመው ማለት ነው። እዚህ ጋም ሌላ ስራ እየሰራሁ ነው። ብርድ አይገባሽ የምጋግረው ማለት ነው። ከዛ ምጣዴን ግሏን እንጀራም እየጋገርኩ ነው። እንጀራዬንም እየጋገርኩ አያችሁ እንጀራዬን ሲያምር የሐምሌ አቦ አይደል እንዴ? ቃተኛ ልበላ ነው ማለት ነው። ይኸውላችሁ ከዚህ ጋር እንጀራ እየጋገርኩ ነው። ቃተኛ።
ይህ ሁሌ ስለ ሆድ የምታወሪው እናትሽ ሆድሽን አደራ አለች ይሉኛል እኮ። ይኸው እዚህ ጋር ኑግ ነው። ይሄ ኑግ ይኸውላችሁ እዚህ ጋር አደርገዋለሁ። ያችሁት የምትፈልጉትን ያህል ማድረግ ያለባችሁ። አሁን ደግሞ ይሄ ተልባ ነው። ተልባውን እዚህ ጋር ይኸው ቀላቀልኩት። እንዳይበዛ እያየሁ ነው የማደርገው። እዛ ይኸውላችሁ በደንብ አገናኘዋለሁ። ይህ እንደዚህ በደንብ ከመታሁና ካገናኘሁት በኋላ የራሱ ቅባት አለው። ይሄ ብዙም ቅባት አያስፈልገውም፣ ግን ትንሽ የወይራ ዘይት አደርግበታለሁ ማለት ነው። ትንሽ የወይራ ዘይት። አሁን ያው ተገደፈ አይደል? እንግዲህ መብላት ነው፣ እንግዲህ መብላት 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 ነው። ጉድ ጉድ ፈላ ማለት ነው። አያችሁት? እንደዚህ በደንብ ይሄ መገናኘት አለበት። በደንብ መመታት አለበት። አያችሁት? በእንደዚህ ነው የማማስለው። እንደዚህ ልክ እንቁላል እንደሚመታ ሁሉ ይሄን በደንብ መምታት አለባችሁ። ይሄ ሰሃን መሆን አለበት። ብረት ድስት መሆን የለበትም። ለምን ብረት ድስት ከሆነ እንደዚህ በምንመታበት ሰዓት ብረቱና ብረቱ ሲጋጩ በአይን የማይታዩ ጥቃቅን ነገሮች የብረት ድስቱ እንትን ይገባና ለጤንነታችን ጥሩ አይደለም። ስለዚህ የምንጠቀምባቸውን ማማሰያዎች ደግሞ ለይተን ማወቅ አለብን። ምክሬ ነው እና ይኸውላችሁ በእንደዚህ አይነት አገናኝቼዋለሁ፣ አሳያችኋለሁ። ኑቃተኛ ብሉ።
አሁን ወደ እንትኑ ዝግጅት ወስዳቸዋለሁ። አሁን ይሄ ብርድ አይገባሽ ወይንም አነባብሮ እንዴት እንደሚጋገር ላሳያችሁ ነው። ያው በእጄ ነው የምቀባው። ያላችሁ የተዘጋጀው ሊጥ ነው። አንደኛው በእንደዚህ ተቀባ። ምክንያቱም ሁሉ መስተካከል አለበት፣ እኩል እንዲበስል በጣም በጣም መስተካከል አለበት። ለምን እዚህ ላይ የምንቀባው የኑጉንና የተልባውን ነው እዚህ ጋር የምንቀባ ተመልሰን ማለት ነው። ስለዚህ ይህንን እንደዚህ አይነት መልኩ ቀብቻለሁ። ተከታተሉ። እንደምታዩት በእንደዚህ አይነት መልኩ በስሏል። እዚህ ጋር እሳት ቀንሼ ነበር፣ አሁን እጨምርበታለሁ። አሁን ከዚህ ጋር የተዘጋጀው የተልባና የኑግ እንትን አለኝ። እዩ እንዴት እንደማደርገው። እንደዚህ ያወጣሁትኝ። ይህ እንደዚህ ካወጣሁ በኋላ እንደማደርግ ታውቃላችሁ። ይሄን ቀባዋለሁ። የተዘጋጀውን ተልባና ኑግ እንደዚህ ነው የምቀባው።
ዳር እስከ ዳር አስተካክዬ እንደዚህ ቀባዋለሁ። በደንብ መብዛት አለበት። ምክንያቱም የተበጠበጠውን ቀርቶ ምንም ማድረግ ስለማይችል እንደዚህ እናብዛው። ይጠቅመናል እንጂ አይጎዳንም። ጥቅም ነው ያለው። ይሄ በሀገር ቤት ነው የተለመደ። የከተማውን እኔ አላውቅም። ይሄ ግን በሀገር ቤት በገጠር ብርድ አይገባሽ ይባላል። ሐምሌ 5 በጣም በሀገር ቤት የሚጠበቅ ነው። በጣም ነው የምንጠብቀው ማለት ነው። ይህን ለመብላት በጣም እንጠብቃለን ከሚባለው በላይ ነው የምንጠብቅ ማለት ነው። ሀገር ቤት በጣም በጣም በጉጉት ነው የምንጠብቀው። ሳየው ሁለተኛውን አያችሁት? ሁለተኛው እንደዚህ ቀባው። ከታተሉ። ሁለተኛውንም እንደዚህ ነው የቀባሁት። በደንብ አስተካክየዋለሁ። በደንብ በደንብ አስተካከልኩት። ከዛ ምን አደርጋለሁ መሰላችሁ? ይሄን ማለት ነው ያያችሁትን ይሄን የተቀባውን አስተካክዬ ወስጄ ከዚህ ጋር እንደዚህ አደርገዋለሁ። ያችሁት ይሄ ነው አንድ ባብሮ ወይንም ብርድ አይገባሽ ማለት። ስጨርስ ደግሞ ታዩታላችሁ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የክርስትና እምነት ተከታዮች በሙሉ እንኳን ለሐምሌ አቦ አደረሳችሁ አደረሰን እያልኩኝ የዛሬውንን የአነባብሮ አገጋገር ወይንም ደግሞ በገጠሬው አነጋገር ብርድ አይገባሽ ይባላል። ብርድ አይገባህ ብርድ አይገባሽ እያሉ ሐምሌ 5 ይሄ ዳቦ ይጋገራል። ይሄ አነባብሮ ማለት ነው። ምክንያቱም ሐምሌ 5 ጀምሮ ሐምሌ ሲገባ የጤፍ መሬቶች የሚታረሱበት የሚጎለጎሉበት ነውና ሐምሌ ከገባ በኋላ ነው የጤፍ መሬት የሚታረሰው። ከዛ እንግዲህ ከመዘራቱ በፊት ሐምሌ 5 ሲገደፍ እንደዚህ ተጋግሮ በኑግና በተልባ አነባብሮ ተጋግሮ ለገበሬዎችም ሆነ ለልጆቹ ብርድ አይግባህ እያሉ በገጠር አባባሉ ይሰጡናል ማለት ነው። ሐምሌ 5ን በገጠር በጣም የምንጠብቀው በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። እስከ መጨረሻው እዩትና እንዴት እንደጋገርኩት እንዴት እንዳዘጋጀሁትኝ ትምህርት ታገኙበታላችሁ ብዬ ስላሰብኩ ነው ወደ እናንተ ያመጣሁትኝ። ስለምታዩት ደግሞ አመሰግናችኋለሁ ማለት ነው።